የስልካችንን ዕድሜ የሚያሳጥሩ አዘውትረን የምንሰራቸው ስህተቶች። አሁን አሁን የማናችንም ሕይወት ያለ ስልክ ማሰብ በጣም ከባድ ነው። ሆኖም ግን ራሳችን በምንሰራቸው ስህተቶች የስልካችንን ባትሪና ስልካችን ማገልገል ካለበት 3 እና 4 ዓመት ወደ 1 እና 2 ዓመት እናወርደዋለን። ለዛም ነው ዛሬ የስልካችንን ዕድሜ የሚጨምሩ አስገራሚ መፍትሄዎችን ይዘንላችሁ የመጣነው። ከእናንተ የሚጠበቀው ሙሉ ቪዲዮውን በማየት መተግበር ብቻ ነው። አንደኛ፣ ስልካችንን በቶሎ ቶሎ ቻርጅ አለማድረግ። ስልካችንን ቻርጅ ለማድረግ ዜሮ እስኪሆን የምንጠብቅ ስንቶቻችን ነን? ግዴታ ካልሆነ በስተቀር መሆን የለበትም። ምክንያቱም ስልካችን ዜሮ እስኪሆን እየጠበቅን ቻርጅ የምናደርግ ከሆነ የስልካችንን recharging cycle በቶሎ እንጨርሰዋለን። ስለዚህ አጠገባችንን ቻርጀር ካገኘን በማንኛውም ሰዓት ስልካችንን መሰካት ይኖርብናል። ሁለተኛ፣ ርካሽ ወይንም forged ቻርጀሮችን አለመጠቀም። Forged ወይንም ለስልካችን ያልተሰሩ ቻርጀሮችን መጠቀም በርካታ ጉዳቶችን ያስከትላል። ለምሳሌ ያክል የስልካችንን ባትሪ recharging cycle ይቀንሰዋል። የስልካችንን ባትሪ እንዲያብጥ ያደርገዋል። በተጨማሪም ስልካችን ሙሉ በሙሉ እንዲቃጠል ሊያደርገውም ይችላል። አብዛኛው ጊዜ ደግሞ የስልካችን ቻርጀር ቤት እንዲበላሽ ትልቅ ምክንያት ይሆናል። ሶስተኛ፣ በጣም ፈጣን ቻርጀሮችን መጠቀም። አዎ፣ አንዳንድ ጊዜ ስልካችንን በፍጥነት ቻርጅ ማድረግ ሊያስፈልገን ይችላል። ነገር ግን ይህንን በተደጋጋሚ ማድረግ አይኖርብንም። አምስተኛ፣ በጣም ወፍራም የስልክ ሽፋን መጠቀም። ስልካችን በጣም ወፍራም የሚባል ወይንም ሙቀት የሚፈጥር የጀርባ cover ካለው ማስወገድ ይኖርብናል። ምክንያቱም ከነዚህ cover ኦች አማካኝነት የሚፈጠር ሙቀት የባትሪያችንን ዕድሜ በከፍተኛ ሁኔታ ይቀንሰዋል። ነገር ግን ሙቀት የማይፈጥሩ ቀለል ያሉ cover ኦችን ገበያ ላይ ማግኘት እንችላለን። ስድስተኛ፣ ከፍተኛ ሙቀትን ማስወገድ። ከፍተኛ ሙቀት ከምንም ነገር በላይ ለስልካችን ባትሪ መጥፎ ከሆኑ ነገሮች መካከል አንዱና ዋነኛው ነው። በመሆኑም ሙቀት ያለበት አካባቢና ፀሐይ ላይ በፍጹም ስልካችንን ማስቀመጥ የለብንም። በተጨማሪም ስልካችንን ለሙቀትና ለፀሐይ ብርሃን ማጋለጥ screen ኣችንን በቀላሉ ሊያበላሽብን ይችላል። በመሆኑም ለአጠቃላይ የስልካችን ደህንነት ሙቀት ከሚባል ነገር ፈጽሞ ማራቅ ይኖርብናል። ሰባተኛ፣ በጣም ከፍተኛ ቅዝቃዜን ማስወገድ። ቀዝቃዛ ቦታ ላይ በፍጹም መጠቀም የለብንም ማለት አይቻልም። ነገር ግን አዘውትረን ቀዝቃዛ ቦታ ላይ የምንጠቀም ወይንም ስልካችንን የምናስቀምጥ ከሆነ የስልካችንን ዕድሜ እናሳጥረዋለን። Screen ኑ ላይ የምትመለከቱትን ቪዲዮ በመንካት ሌሎች አስገራሚ የስልክ tip ኦችን ማግኘት ትችላላችሁ። በቀጣይ ቪዲዮ እንገናኝ።